ሁለተኛው የተባበሩት መንግስታት ድርጅት የምግብ ስርዓት ጉባኤ በኢትዮጵያ መካሄድ ጀምሯል። ይህንን እናነሳለን። በተለይም ደግሞ ይህ ጉባኤ እስከ ነገ ሐምሌ 22 ድረስ የሚቀጥል ይሆናል። ምሁራን እንደሚሉት ደግሞ በምግብ ስርዓት ሂደት ውስጥ የሚታለፍባቸው መንገዶች የአንድን ሀገር የምግብ ስርዓት ጤናማነት የሚወስኑ ስለመሆኑ ያነሳሉና ይህንን መነሻ አድርገን ዛሬ በአዲስ ቀን ጉባኤውንም እንደዚሁ ኢትዮጵያ ማስተናገዷ ምን ፋይዳ አለው ስንል እንጠይቃለን። ይህንን በሚመለከት ወደ አዘጋጀናቸው ጥንቅሮች እናልፋለን። የመጀመሪያው ጥንቅራችን የሌማት ትሩፋትን የሚመለከት ይሆናል። የሌማት ትሩፋት መርሃ ግብር የኢትዮጵያን የመልማት አቅም በማሳደግ የዜጎች የተመጣጠነ ምግብ አቅርቦት እንዲሻሻል ከፍተኛ ሚና እየተወጣ ይገኛል።
አዎ፣ የመጀመሪያው ዙር የሌማት ትሩፋት መርሃ ግብር ትግበራ በርካታ ስኬቶች ተመዝግበውበታል ተብሏል። ይህንን ጉዳይ ባልደረባችን አቤል ሙሉጌታ ተመልክቶታል። እንከታተል።
ኢትዮጵያውያን ማዕዳቸው የሞላ ብሎም የተመጣጠነ ምግብ እንዲኖረው በተለይም ስጋ፣ እንቁላል፣ ማር ወዘተ በገበታቸውም እንዲገኙ መነቃቃትን የፈጠረ ነው የሌማት ትሩፋት መርሃ ግብር። የመርሃ ግብሩ ጅማሮ የኢትዮጵያን አነስተኛ የአምራችነት ታሪክ በመቀየር የምግብ ዋስትናን ማረጋገጥና የኢኮኖሚ እድገትንም ለማፋጠንም ያለመ ነበር። ለመሆኑ የመጀመሪያው ምዕራፍ የሌማት ትሩፋት መርሃ ግብር ዛሬ ላይ ከምን ደርሷል? እንመለከተዋለን። ጠቅላይ ሚኒስትር አብይ አህመድ ጥቅምት 2015 የሌማት ትሩፋት ማስጀመሪያ መርሃ ግብር በአርባ ምንጭ ነበር ያስጀመሩት። የሌማት ትሩፋት በቤተሰብ ብሎም በሀገር ደረጃ በምግብ ራስን ለመቻል የሚደረገውን ጥረት የሚያግዝና የሚያፋጥን እንደሆነም ጠቅላይ ሚኒስትሩ በወቅቱም ተናግረው ነበር። የሌማት ትሩፋት ከዛም ያለፈ ትርጉም ያለው ሲሆን ከሀገር ሉዓላዊነት ጋርም ይተሳሰራል። ራስን አለመቻል በሌላ መልኩ ጥገኝነት በመሆኑ ማለት ነው። ይህንንም ለ4 ዓመታት የመጀመሪያው ምዕራፍ የሚቆይ ሲሆን እነሆ 3ቱ ዓመታት ሊጠናቀቁ ወራቶች ቀርተውታል። በፍጥነት በክልሎችና በከተማ አስተዳደሮች የተስፋፋው የሌማት ትሩፋት ከገጠራማው የእርሻ ስራዎች በተጨማሪ በከተሞችም በተለያዩ ለምግብነት የሚሆኑ የሌማት ትሩፋት ስራዎች እንዲበራከቱም አድርጓል። በእያንዳንዱ ግለሰብ ደጅም ያለች ባዶ መሬት ወይም ስፍራ የተለያዩ አትክልትና የእንስሳት ተዋጽኦ እንዲመረትባቸውም አስችሏል። የከተማ ግብርና ሀሳቤንም ተጨባጭ የሆነ ትርጉም እንዲኖረውም አድርጓል። ቆሻሻ መጣያ የነበሩ ስፍራዎች ጸድተው ማር ተመርቶባቸውም ታይተዋል። በተለይ ደግሞ አስተሳሰቡ ተቀባይነት በማግኘቱ የሌማት ትሩፋት በየአካባቢው እንዲተገበርም አስችሏል። በዚህ initiative ተግባራዊ ከተደረጉ ስራዎች መካከል በከተማ ግብርና ስር የእንስሳት እርባታ ዘርፍ ከብት ማደለብ፣ ወተት ምርት፣ የአሳና የዶሮ እርባታ እንዲሁም ንብ ማነብም ይጠቀሳል። ከከተሞች ባሻገር ደግሞ በገጠራማው አካባቢ የሌማት ትሩፋት ስራ በሰፊው እንዲተገበር ብሎም ያለውን የመልማት አቅም እድልም አሟጦ ለመጠቀምም በር የከፈተም ሆኗል። በአረንጓዴ አሻራ የተከለሉ ስፍራዎች ጭምር ለንብ እርባታ ተጨማሪ አቅምም ሆነዋል። ለማሳያ ያክል በዘንድሮ ዓመት ያለውን በሌማት ትሩፋት ክንውን እንመልከት። 2.6 ሚሊዮን በላይ ባህላዊና ዘመናዊ ቀፎዎችም ተሰራጭተዋል። ከ256 ሺህ ቶን በላይ አሳ ማምረትም ተችሏል። 190 ሺህ ቶን ደግሞ የዶሮ ስጋም ተገኝቷል። 327 ሺህ ቶን የሚጠጋ ማር ተመርቷል። 9.3 ቢሊዮን እንቁላል እንዲሁም 13.1 ቢሊዮን ሊትር ወተት ማምረትም ተችሏል። ይህም ማለት በኢትዮጵያውያን ማዕድ ላይ የተመጣጠነ ምግብ እንዲኖርና ልምምዱም እንዲሰፋ ከፍተኛ አበርክቶትም ያለው ነው። በአእምሮ የበለጸገና ተወዳዳሪ ትውልድን ለመፍጠር ደግሞ የአመጋገብ ባህል ወሳኝ በመሆኑም ለዚህም የሌማት ትሩፋት የፈጠረው መነቃቃትም ከፍተኛ ነው። ኢትዮጵያ በምግብ ዋስትና መረጋገጥ፣ በተመጣጠነ ምግብ አቅርቦት ላይ ለውጥ እንዲፈጠርም ላሳዩት የአመራር ቁርጠኝነት ጠቅላይ ሚኒስትር አብይ አህመድ በተባበሩት መንግስታት ድርጅት የምግብና የእርሻ ድርጅት ፋኦ የአግሪኮላ ሜዳሊያ ሽልማት እውቅናም በጣሊያን ሮምም ተበርክቶላቸዋል።
ከሰብል ልማት ቀጥሎ በሀገሪቱ ግብርና ስራ ከፍተኛ ቁጥር ያላቸው አርብቶ አደሮችና አርሶ አደሮች በስፋት የሚሳተፉበት የእንስሳት ሀብት ልማት ምርታማነቱ ምን ይመስላል የሚለውን ደግሞ እንመለከታለን። ከዚህ ጋር ተያይዞ እንግዲህ ሀገራችን ኢትዮጵያ ከፍተኛ የእንስሳት ሀብት ካላቸው ሀገራት መካከል ነው የምትጠቀሰው።
አዎ፣ ይህንን ጉዳይ መነሻ አድርጎ ባልደረባችን ጌታቸው ባልቻ ያዘጋጀልን ዘገባ አለ። እሱን እንከታተላለን።
የእንስሳት እርባታ በኢትዮጵያ የግብርና ስራ ውስጥ ከሰብል ምርት በመቀጠል አብዛኛው የሀገሪቱ ሕዝብ የሚሳተፍበት ነው። በእርሻ ስራ የሚተዳደረው አርሶ አደር ከሰብል ምርት በተጨማሪ እንስሳትን ያረባል። ከሀገሪቱ ሕዝብ እስከ 20 ሚሊዮን እንደሚሆን የሚገመተው አርብቶ አደርም ሕልውናው መሰረት ያደረገው በዚሁ ላይ ነው።
ኢትዮጵያን በአፍሪካ ቀዳሚ ያደረጋት የቀንድ ከብት ሀብት ለእርሻ ስራ ካለው የዘመናት ውለታ በተጨማሪ ትልቅ የምግብ ምንጭ ነው። የስጋ፣ የወተትና የእንቁላል ምርትም ከዚሁ እንስሳት እርባታ የሚገኝ ነው። በኢትዮጵያ 70 ሚሊዮን የዳልጋ ከብት፣ 42 ሚሊዮን በጎች፣ 52 ሚሊዮን ፍየሎች፣ 8 ሚሊዮን ግመሎችና 56 ሚሊዮን ዶሮዎች እንደሚገኙ መረጃዎች ያመለክታሉ። ሀገሪቱ የቀንድ ከብት ሀብታም ብትሆንም የዘርፉ ምርታማነት አነስተኛ ሆኖ ቆይቷል። እያደገ ካለው የሕዝብ ቁጥርና ፍላጎት ጋርም የስጋና የእንስሳት ተዋጽኦ ምርት አቅርቦት አብሮ ሊያድግ አልቻለም። የዝርያ ምርታማነት ውስንነትና የመኖ አቅርቦት እጥረት ለዚህ ዋነኛ ምክንያት መሆናቸው በተደጋጋሚ የሚነሳ ጉዳይ ነው። ታዲያ የዘርፉን ምርታማነት ለማሳደግ የሌማት ትሩፋት በሚል የተጀመረው ሀገር አቀፍ መርሃ ግብር በአጭር ጊዜ ውስጥ ከፍተኛ ውጤቶች እየተመዘገበበት ነው። በ2015 ዓ.ም ጥቅምት ወር ላይ በተጀመረው የሌማት ትሩፋት መርሃ ግብር በ4 ዓመታት ውስጥ የወተት ምርትን ከ6.9 ቢሊዮን ሊትር ወደ 11.7 ቢሊዮን ሊትር፣ የዶሮ ስጋ ምርትን ከ90 ሺህ ቶን ወደ 240 ሺህ ቶን፣ የማር ምርትን ከ147 ሺህ ቶን ወደ 296 ሺህ ቶን ከፍ ማድረግ በመርሃ ግብሩ ከተቀመጡ ግቦች ዋነኞቹ ናቸው። የእንስሳት ዝርያን ለማሻሻልና የመኖ አቅርቦትን ለማሳደግ ባለፉት 2 ዓመታት በተሰሩ ስራዎችም አበረታች ውጤቶች ተገኝተዋል።
በምርት ረገድ በግብርና ያየነው እንደተጠበቀ ሆኖ በሌማት እየመጣ ያለው ውጤት በጣም በጣም ይበል ይደግ ይስፋ የሚያስብል ነው። አንደኛ ቴክኖሎጂውን በዚህ ፍጥነት ያመጣንበት ቴክኖሎጂውን በኢትዮጵያ ታሪክ ውስጥ parent grand parent የሚባል ነገር አሁን የተጀመረ ያለው በዚህ መንገድ ማሽን የተጠቀሙ ማበራከት ማለት ነው። ይህን ካስፋፋን፣ በቂ ዶሮ ካመረትን፣ በቂ እንቁላል ካመረትን፣ በ AI በ artificial insemination ላሞች እያዳቀልን በቀን 15 20 ሊትር ማለብ ከቻልን እዚህ ቦታ 70 ሚሊዮን አይተናል። ሐዋሳ እንደዚህ አይነት ከፍተኛ capacity ያላቸው center ኦች አሉ። በየቦታው ሰፍተው በሚቀጥሉት 5 ዓመታት 200፣ 300፣ 400 ሚሊዮን ዶሮ ማምረት ብንችል በዛው ልክ እንቁላል በ billions እናመርታለን ማለት ነው። በጣም በጣም ተስፋ የሚጣልበት ስራ ነው።
የቁም እንስሳት እርባታ ከግብርና ዘርፍ 45% ድርሻን ይይዛል። ከዘርፉ ወጪ ንግድም ከ16 እስከ 19% አበርክቶ አለው። ታዲያ ምርታማነቱን ለማሳደግ እየተከናወኑ ያሉ ስራዎች የምግብ ዋስትናን ከማረጋገጥ በተጨማሪ ኢኮኖሚያዊ ፋይዳቸውም ከፍተኛ ነው። ኢትዮጵያ የቁም እንስሳት ሀብቷን ምርታማነት ለማሳደግ የሚያስችሉ እምቅ አቅም ባለቤት ነች። ዘርፉን ለማሳደግ በሌማት ትሩፋት በተሰሩ ስራዎች የተገኙ ውጤቶችም ትኩረት ተደርጎ ከተሰራ እንደ ሀገር ለመድረስ የተቀመጠውን ግብ ማሳካት እንደሚቻል ማሳያ ናቸው። ታዲያ ሀገሪቱ ያላትን ሀብት መጠቀም እንድትችል እንደ ሌማት ትሩፋት ያሉ ኢኒሼቲቮችን ለማስፋት አሁንም የበለጠ ስራ ይጠይቃል።
ተመልሰናል ተመልካቾቻችን፣ እዚህ ጉዳይ ላይ ቆይታ እናደርጋለን። ቆይታ ለማድረግ ደግሞ ተጨማሪ መረጃዎችንም ለመስማት ስቱዲዮ እንግዳ ጋብዘናል። እንግዳችን በግብርና ሚኒስቴር የእንስሳትና ዓሳ ሀብት ሚኒስትር ዴኤታ ዶክተር ፍቅሩ ረጋሳ ናቸው። ከእሳቸው ጋር ቆይታ እናደርጋለን። ስለመጡ እናመሰግናለን።
እኔም እጅግ አድርጌ አመሰግናችኋለሁ።
መልካም ዶክተር፣ እንዲያው አሁን ቀደም ሲልም ስንናገር ነበር፣ ሁለተኛው የተባበሩት መንግስታት የምግብ ጉባኤ ትናንትና በአዲስ አበባ ጀምሯል። የምግብ ጉባኤው ተሳታፊዎች የመስክ ምልከታም አድርገዋል እና የመስክ ምልከታ ያደረጉባቸው የትኞቹ ናቸው? ምልከታውን ሲያደርጉስ ምን ተሰማቸው? ምን አሉ?
እሺ፣ እጅግ አድርጌ አመሰግናለሁ። እንግዲህ ኢትዮጵያ በምግብና ስነ ምግብ ዋስትናን ለማረጋገጥ እየሰራች ያለችውን እና እያመጣች ያለችውን ውጤትን ተከትሎ ኢትዮጵያ ይህንን ሰሚት እንድታዘጋጅ ተመርጣ በዛውም እንግዲህ ከተለያዩ ሀገራት እንግዶች መጥተው አዳራሽ ውስጥ ከሚደረገው ውይይት በተጨማሪ ደግሞ በየመስኩ ላይ እየተሰሩ ያሉትን ስራዎችን ሄደው ሲያዩ ነበር። ሲያዩ ነበረው ያው በአቅራቢያ የሚገኙ በእንስሳት ልማት ላይ የተሰማሩ ሰዎችን በዶሮ ልማት እንደዚሁም በወተት ከብቶች እና በመኖ ማቀነባበር ስራዎች ላይ የተሰማሩ፣ በአሳም ላይ የተሰማሩ እና በዚህ ሆርቲካልቸር ላይ የተሰማሩትን አርሶ አደሮችን ነው ሲጎበኙ የነበረው። በቆይታቸው እንግዲህ ኢትዮጵያ ያላትን ቁርጠኝነት ያሳየችበትና በተጨባጭም መሬት ላይ ያሉትን በሌማት ትሩፋት ላይ እየመጡ ያሉትን ውጤቶች፣ የእንስሳት ልማታችን በባህላዊ መንገድ ሲሰራ የነበረው አሁን ላይ ወደ ዘመናዊነት ተሸጋግሮ ምርታማነቱ እያደገ መምጣቱን፣ በዚሁም ላይ ደግሞ ዘላቂነት ያለው አሰራር መሆኑንና እንስሳት ልማት ብዙ ጊዜ የሚወቀሰው ከ climate change ጋርም ያለውን ነገር ነው። So በዛ ልክ እንግዲህ ኢትዮጵያ ደግሞ በተሻሻለ መንገድ በመስራቷ የ methane emission ም የሚቀንሱ፣ ምርታማነታቸውን ሊያሳድጉ የሚችሉ ነገሮችን ሄደው በዛ ላይ ደግሞ ያላቸውን really አድናቆት፣ ኢትዮጵያ በሌሎችም ዘርፎች ያላትን ለውጥ እና እድገት፣ እንደዚሁም ደግሞ የህብረተሰቡ እንግዳ ተቀባይነትና ባህላችን ሁሉ በየቦታው በየገጠሩም ሄደው specifically በዚህ በምስራቅ ሸዋ ውስጥ ሄደው ሲያዩ እንደነበረና በዛ እንደተደነቁ፣ ከዛም የበለጠ ደግሞ ኢትዮጵያ ማደግ እንደምትችል፣ ግብርናዋን ማዘመን እንደምትችል፣ በምግብ እና ስነ ምግብ ዋስትና ማረጋገጥ ውስጥም ደግሞ ትልቅ ድርሻ ለሌሎች አገሮችም ለአፍሪካውያንም ሌሎችም ከሌሎች ዓለም የመጡትም ሰዎች ምሳሌ መሆን የምትችል ሀገር መሆኗን ሲናገሩ ነው የነበረውና የትናንትና ጉብኝታቸው እንግዲህ መሬት ላይ በተጨባጭ ምን አለ የሚለውን ነገር ለማየትም እድል የሰጣቸው ቀን ነው ማለት ነው።
መልካም ዶክተር ፍቅሩ፣ ምናልባት የሌማት ትሩፋት መርሃ ግብርን እናንሳ። በኢትዮጵያ ተግባራዊ እየተደረገ ያለው የሌማት ትሩፋት መርሃ ግብርን እንመለሳለን ወደ እርሶ። ወደ ቀጥታ መስመራችን ላይ ባልደረባችን ሮዛ መኮንን ትገኛለች። ቀደም ሲል እያነሳን ነበረ፣ ሁለተኛው የተባበሩት መንግስታት ድርጅት የምግብ ስርዓት ጉባኤ በኢትዮጵያ መካሄድ ጀምሯል እና እስካሁን ያለው ዝግጅት ምን ይመስላል፣ በቀጣይስ ምን ይጠበቃል የሚለውን መረጃዎችሽን ብታካፍይ።
እንዴት አድራችኋል? አመሰግናለሁኝ ነጻነት። ቀደም ሲል እንዳልሽው እንግዲህ ሁለተኛው የተባበሩት መንግስታት ድርጅት የምግብ ስርዓተ ጉባኤ በዚህ በኢትዮጵያ እየተካሄደ ነው የሚገኘው። በትናንትናው ዕለት በይፋ ጀምሯል። ይህ ጉባኤ በዋናነት ከተባበሩት መንግስታት ድርጅት ዘላቂ የልማት ግቦች ከሚባለው የ2030ው ማለት ነው ጋር የተቀዳና ከዛም ጋር ተገናኝቶ የተጀመረ ነው። በኒውዮርኩ ስብሰባ ከ4 ዓመታት በፊት በየ2 ዓመቱ progress ኡን ወይም ደግሞ ሂደቱን የመገምገም ስራዎች ይከናወናሉ። ባለፈው የዛሬ 2 ዓመት ጣሊያን ሮም ይህ መድረክ ተከናውኖ ነበረ። በ4 ዓመታት ጊዜ ውስጥ ከተጀመረ በኋላ ይህ የምግብ ስርዓት ጉባኤ በ2 ዓመት ሂደቱ ውስጥ ከተቀመጠው አቅጣጫ ምን ያህሉ ርቀት ድረስ ተጉዟል በሚል ሮም ላይ ሰፊ ምክክሮች ነበሩ። በዋናነት አራት ጉዳዮች አካባቢ ላይ ትኩረት አድርጎ የሚመክር ነው። ከረሃብ ነጻ የሆነ ዓለምን የመፍጠር፣ የስርዓተ ምግብ ማሻሻያን የማድረግ፣ እንደዚሁም ደግሞ የአየር ንብረት ለውጥ ላይ በተለይም የምግብ ሉዓላዊነት እንዳይረጋገጥ የሚያደርጉ ጉዳዮች ላይ ከዛ ጋር የተገናኙ ምክክሮችን በሰፊው የሚያደርግም፣ እንዲሁም ደግሞ ከዚህ ከምግብ ሉዓላዊነት ወይም የምግብ ስርዓት ሂደት ውስጥ የሚኖሩ የፋይናንስ ግኝቶች፣ የአሰራር፣ የፖሊሲ ሂደቶችንም አብረው የሚቃኝ ጉባኤ ነው። ይህ ትልቅ ዓለም አቀፍ ጉባኤ ታዲያ ሁለተኛውን ነው እዚህ በኢትዮጵያ ከተባበሩት መንግስታት ድርጅት እንዲሁም ከጣሊያን መንግስት ጋር በጥምረት የኢትዮጵያ መንግስት እያከናወነው የሚገኘው። በትናንትናው ዕለት እንግዳችንም ስቱዲዮ የተገኙት ሲናገሩ ነበር። ሰፊ የሆኑ ኢትዮጵያ ልምዶቿን የምታካፍልበት፣ በተለይም ከምግብ ሉዓላዊነትን ለማረጋገጥ እያከናወነች ያለችውን ስኬታማ ሊባሉ የሚችሉ ስራዎችን በተመለከተ በትናንትናው ዕለት እንደዚሁ ጉብኝቶች ሲደረጉ ቆይተዋል። ከዛም ባሻገር ኢትዮጵያ በተለይ ይህንን ሂደት ይህንን ጉባኤ እንድታከናውን ዋነኛ ምክንያት የሆነው ባለፉት ዓመታት የተሰሩ የግብርና ማሻሻያ ስርዓቶች ላይ ያሉት ወይም ደግሞ የምግብ ስርዓት ስንል ከቅድመ ዝግጅት ጀምሮ ካለው ከማረሱ፣ ከዛ ደግሞ የምግብ ሰንሰለቱ እስከ ምግብ እስከ ጠረጴዛ ድረስ ያለው፣ ከጠረጴዛ በኋላም ይሄ የ waste የሚሉት ወይም ደግሞ ምግብ ጥቅም ላይ ከዋለ በኋላ ያለውንም ስርዓት በጥቅሉ የሚዳስስ የምግብ ስርዓትን አጠቃላይ የሚያሳይ ስለሆነ ኢትዮጵያ በዛ ሂደት ሰፊ የሆኑ እንቅስቃሴዎችን በማድረግ ሰፊ ለውጦች በማስመዝገቧ ምክንያት የተገኘ ነውና ባለፉት ዓመታት በምግብ ስርዓት ማሻሻያ ላይ ኢትዮጵያ የሰራቻቸው አንድ ምርትና ምርታማነትን በመጨመር ረገድ ያከናወነቻቸው ስራዎች አሉ። የበጋ መስኖ ስንዴ ማንሳት እንችላለን። ወደ 1 ቢሊዮን ዶላር ነበረ ከዚህ ስርዓት ማሻሻያው አስቀድሞ ታወጣ የነበረው። አሁን ላይ ያንን በማስተው በሀገር ውስጥ እንግዲህ ኤክስፖርት እስከ ማድረግ የደረሰችበትም ሂደት በበጋ መስኖ ስንዴ አለ። ያም ብቻ አይደለም፣ በአመት ሶስት ጊዜ ለማምረት የሚታረስ መሬት እንዲኖር የማድረግ ሂደቱም አንድ ምርትና ምርታማነትን የሚጨምር ያገኘቻቸው ስኬቶች ምክንያት ሆነዋታል። ከዚሁ ጎን ለጎን ደግሞ ነጻነት አብረን የምናነሳው እዚህ የአረንጓዴ አሻራ ተግባሯ አንዱና ትልቁ ተደርጎ ሊቆጠር ይችላል። ምክንያቱም የአየር ንብረት ለውጥ የምግብ ስርዓትን በማፋለስ ትልቅ የሆነ ተጽዕኖ አለው። ያንን ለመከላከል ኢትዮጵያ የአረንጓዴ አሻራ መርሃ ግብሯን ስተገብር ላለፉት ዓመታት ቆይታለች። ከ40 ቢሊዮን በላይም ተሻግራለች። ዘንድሮም ደግሞ ሐምሌ 24 የምንጠብቀው በ7 ዓመቱ 700 ሚሊዮን ችግኞች የመትከል ሂደት አለና።
ይህንን ከምግብ ሉዓላዊነት ጋር አብሮ ከሌማት ትሩፋት ጋር ማስተሳሰርም የተቻለበት ነውና ዛሬም እንግዲህ የችግኝ የመትከል ከዛ ባለፈ ደግሞ እዚህ ችግሮቹ ላይ የመወያየትና መፍትሄ ማስቀመጥ ሂደትም እንደሚኖር ይጠበቃል ማለት ነው በጠዋቱ። ለዛም ዝግጅት እየተደረገ መሆኑን ነው የተመለከትኩት በጠዋቱ ቆይታ።
ሮዛ፣ ለመረጃዎች እናመሰግናለን። ከአፍሪካ ኢኮኖሚ ኮሚሽን በኋላ ላይም አንቺን ጨምሮ ሌሎች ባልደረቦቻችንን እያስገባን መረጃዎችን እንወስዳለን። ለአሁኑ እናመሰግናለን።
መልካም፣ ወደ ዶክተር ፍቅሩ እንመለስና ቀደም ሲል እያነሳን የነበረው ጥያቄ ነበረ። አንዱ ኢትዮጵያ የምግብ ራስን በምግብ በመቻል ሂደት ውስጥ እያከናወነች ያለው ተግባር የሌማት ትሩፋት መርሃ ግብር ነውና ምናልባት አሁን እስከመጣንበት ሂደትን መነሻ እናደርግና ይህ የሌማት ትሩፋት መርሃ ግብር ዓላማው ምንድን ነው? ምንድን ነው የሚያሳካው? ግቡ ምንድን ነው የሚለውን ነገር እናንሳ።
እሺ፣ እንግዲህ ሁላችንም እንደምናውቀው በሀገራችን ኢትዮጵያ የምትታወቅባቸው ሀብቶች ውስጥ አንዱ በጣም ትልቅ የእንስሳት ብዛት እንዳላትና ያን እንስሳት ብዛትን ደግሞ በብዛቱ ልክ ምርታማነቱን አሳድገው ዘመናዊ አድርጎ መጠቀም የሚለውን ለብዙ ጊዜ ስትወቀስ የነበረች ሀገር ነች። ያ ማለት ከእንስሳቱ ማግኘት ያለብን በምግብ ዋስትና ማረጋገጥ እንደዚሁም ደግሞ ኢኮኖሚውን ከመደገፍ አንጻር በጣም አነስተኛ የነበረበት ሁኔታ ነው የነበረው። So የሌማት ትሩፋት እንግዲህ ከስሙም ስናይ ሌማታችን በተለያየ ምግብ አይነቶች ሞልቶ ከዛ ደግሞ ተርፎ ኢኮኖሚውን የሚደግፍበት ሁኔታን የሚገልጽ ነው እና በዛ እንግዲህ አራት ዋና ዋና ዓላማዎችን ይዞ ነው የሌማት ትሩፋት የተቀረጸው። በአንደኛ ደረጃ ላይ ያለው እንግዲህ ሰው መመገብ አለበት። ሰው የምግብና ስነ ምግብ ዋስትና ማረጋገጥ የሚለው ተቀዳሚ ዓላማው ነው። በተለያዩ initiative ኦች በግብርና ሚኒስቴር ሲሰሩ የነበሩ በካርቦሃይድሬቱ በኩል ማግኘት ያለብንን በስንዴ በኩል እያገኘን እየሰራን እንደሆነ፣ በሌሎቹም ደግሞ በአረንጓዴ አሻራውም እንደዚሁ የተለያዩ directly ለምግብነት የሚውሉትን እጽዋትን ተክለን ፍሬያቸውን ወይም ደግሞ ውጤታቸውን እየተመገብን የተወሰነ የስነ ምግብ ወይም የ nutrient ን ፍላጎት እያስተካከልን እንደሆነ ይታወቃል። ከሱ ጎን ለጎን ግን ትልቁ የፕሮቲንና የ fat የምንለው ከምግብ ስነ ምግብ አንዱ የሆነውን ነገር ለማሟላት የምንችለው ደግሞ በእንስሳቱ ዘርፍ የሚሰራው animal source food የምንላቸው ምግቦች ለማግኘት የሚያስችል ስለሆነ በዚህ የሌማት ትሩፋት ውስጥ እንግዲህ ዋና የሆነው የተመጣጠነ እንዲሆንና ከካርቦሃይድሬቱም ከቫይታሚኖቹም እንደዚሁም ደግሞ ከፕሮቲንና fat የምንላቸውን በተሟላ መልክ ለህብረተሰባችን እንዲቀርብ እና በሀገር ደረጃ ደግሞ የምግብ ሉዓላዊነትን ለማረጋገጥ በዋናነት ዓላማ አድርጎ የተጀመረ ነው። ከሱ በተጨማሪ ኢትዮጵያ እንግዲህ ያ ሁሉ እንስሳት ኖሯት ከውጭ ደግሞ የምታስገባቸው እንስሳት ውጤቶች አሉ። ሁላችንም እንደምናውቀው የወተት ዱቄት ይገባል፣ አሳ ከአንዳንድ ቦታዎች የሚገባበት አለ፣ የዶሮ ስጋ የሚገባበት ሁኔታ አለ። ያንን ትልቅ ቁጥር ይዘን ደግሞ የእንስሳት ውጤት ማስገባት አስፈላጊ ስላልሆነ ተገቢም ስላልሆነ ያንን መተካት የሚለውን import substitution ሁለተኛው ዓላማ ነው። በተጨማሪም ኢትዮጵያ እንግዲህ በተወሰነም ቢሆን የእንስሳት ውጤቶችን ደግሞ እንደዛው ስጋና ቁም እንስሳትን ወደ ውጭ ትልካለች። ሌሎችንም የእንስሳት ውጤቶችን ወደ ውጭ ለመላክም የሚያስችል potential አላት እና ይህንንም ወደ ውጭ ልኮ የውጭ ምንዛሪ ማግኘት ኢኮኖሚ መደገፍ የሚለው ሶስተኛ ዓላማው ነው። በተጨማሪ እንግዲህ በእንስሳቱ ዘርፍ ረዥም የሆነ የእሴት ሰንሰለት ያለው ዘርፍ በመሆኑ የስራ እድል ፈጠራውም በእንደዛው ሰፊ እድል ይፈጥራልና ያንን እነኝን አራቱን ዓላማዎች ለማሳካት ነው የሌማት ትሩፋት ከመጀመሪያው ጀምሮ የተቀረጸውና ይህንን ነገር ለማሳካት ደግሞ እንግዲህ መሰራት የሚገባቸውንም ስራዎች እንስሳቱን ዘርፍም እንዴት አድርገን ለተቀመጠለት ዓላማ ማሳካት እንደሚችልም በተጠና መልኩ ነው የተጀመረውና በ properly መንገድ ይዞ እየሄደበት ያለበት ሁኔታ ነው ያለው።
መልካም ዶክተር፣ እንግዲህ ቀደም ብለው የሌማት ትሩፋት ሊያሳካቸው ያሰባቸው ዓላማዎችና ግቦችን እየነገሩ ነበርና ከዓላማው ከጠቀስናቸው አሁን ከዘረዘርናቸው ጉዳዮች አንጻር በእስካሁኑ የሌማት ትሩፋት ጉዞ ምን ውጤት ተገኘ የሚለውን እስኪ እንየው።
ትልቁ እንግዲህ ችግር የነበረው የማዘመንና ምርታማነት ችግር ነው። በአጠቃላይ እንስሳቱ ዘርፍ ማለት ቁጥሩ ትልቅ ነው አለ፣ ምርታማነቱ ደግሞ በጣም ዝቅተኛ ነው። ምርታማነቱ ዝቅተኛ የሆነበት ምክንያት ደግሞ አንደኛ ከዝርያ የሚነሳ ችግር አለ፣ ከመኖ አቅርቦት የሚነሳ ችግር አለ፣ ከእንስሳት ጤና ተደራሽነትና እንክብካቤ ጋር የሚገናኝ እንስሳቱም ያው ሕይወት ያለው ስለሆነ በዛ በኩል የሚመጡ ችግሮች ምርታማነታቸው በጣም ዝቅተኛ እንዲሆን ተደርጓል ማለት ነው። So ይህንኝን ችግሮችን በደንብ ለይቶ ደግሞ ለእነሱ መፍትሄ የሚሆኑ ስራዎችን በመስራት በተመረጡት አራቱ commodity ዎች በወተት ልማት ስራ፣ በዶሮ ልማት ስራ፣ በማር ልማትና በአሳ ላይ ትኩረት ተደርጎ ነው ሲሰራ የነበረውና እነኚህ ነገሮች ትልልቅ ሽግግር ያመጡበት፣ ትልቅ የምርት ለውጦች የመጣበትና የማዘመኑም ሁኔታ በዛው ልክ እያደገ የመጣበት ሁኔታ ነው ያለው። So specifically ወደ ወተቱ ስንሄድ የሀገረሰብ ላሞች ናቸው በአብዛኛው ያሉት። የሀገረሰብ ላም ማለት ደግሞ በ average 1.5 ሊትር የምትሰጥ ነች በቀን። ስናዳቅል ግን የተዳቀሉ እንስሳቶች 15 ሊትር ነው on average የሚሰጡትና አንዷ የተዳቀለች ላም 10ሩን የእኛን የሀገረሰብ ላም የምትተካ ስለሆነ ቁጥሩን ይዘን ከምንሄድ እንደዚህ በተሻሻለ ላም ይዘን ብንሄድ ምርታማነቱ ከፍተኛ ይሆናል ነው። So የነበረው እንግዲህ አንደኛ የማዳቀል ስራችን በጣም አሳድገናል። ወደ 500 ሺህ አካባቢ ነው የሌማት ትሩፋት ከመጀመሩ በፊት በአመት የሚዳቀሉት ላሞች። ዘንድሮ ላይ ወደ 3.82 ሚሊየን፣ ያ ማለት ወደ almost 8 እጥፍ አይነት በ3 አመት ጊዜ ውስጥ የማዳቀል capacity ያችን አሳድገን የሰራንበት ሁኔታ ነው ያለው። የወተት ምርትንም ስናስብ የሌማት ትሩፋት ከመጀመሩ በፊት 7.1 ቢሊየን ሊትር ነበር ኢትዮጵያ የምታመርተው። ከዛ አሁን የ2017 ሪፖርታችን የሚያሳየው ወደ 13.2 ቢሊየን ሊትር ወተት ማምረት ተችሏል። ማለት ይሄ ማለት ትልቅ እድገት ነው። የማዳቀል capacity ያችን አድጓል። በዛውም ልክ ደግሞ ወተት ምርት እያደገ ነው ያለው። እንግዲህ በማዳቀልም ብቻም ሳይሆን ደግሞ ያሉትን እንስሳቶችም ራሱ እንክብካቤ በመጨመር፣ መኖ አቅርቦትን በማሻሻል ምርታማነታቸው እንዲያድግም ተደርጎ በዚህ ደረጃ የወተት ውጤት መጥቷል ማለት ነው። ከሱ በተጨማሪ ትልቁ shift የመጣው ደግሞ በዶሮ ስራ ነው። ዶሮ እንደምታውቁት ማንኛውም ሰው መስራት የሚችል፣ በትንሽ ቦታ ላይ መልማት የሚችል፣ እንደውም financial እንትኑም በጣም demand የማያደርግ በመሆኑ እሱም ትልቅ ለውጥ የመጣበት ስራ ነው። ያንን እንግዲህ ለማየት አንደኛ የተሻሻሉ ዶሮዎችን መጠቀም ነው። የኛ ሀገረሰብ ዶሮዎች እንደው ለማነጻጸር ያክል በ average በአመት የምትጥለው 40 እንቁላል ነው አንዲት ዶሮ። የተሻሻሉት ደግሞ 300 አካባቢ ነው የሚጥሉት እና 40ንና 300 ስታወዳድሪ በጣም ትልቅ ወደ 8 እጥፍ ልዩነት ነው ያለው። ይሄ ማለት እንግዲህ አንዷን የፈረንጅ ዶሮ ወይም የተሻሻለች ዶሮ መያዝ እና ስምንቱን የአበሻ ዶሮ መያዝ ወይም የሀገረሰብ ዶሮ መያዝ ይህን ያክል የምርታማነት ለውጥ ይመጣል። So የሌማት ትሩፋት ከመጀመራችን በፊት እንግዲህ ወደ 26 ሚሊየን ዘመናዊ ጫጩትን ነበር ማሰራጨት የቻልነው ማለት በ2014። ዘንድሮ ላይ ወደ 150 ሚሊዮን ጫጩት ለማሰራጨት አቅደን ወደ 137 ሚሊዮን ጫጩት ያሰራጨ ነው ማለት ነው። በአጠቃላይ ይሄ ትልቅ shift ነው። እንቁላል ምርትም እንግዲህ ከ3.2 ቢሊዮን እንቁላል ወደ 9.3437 ቢሊዮን እንቁላል ነው እንትን ያለው። ይሄም ወደ 3 እጥፍ የእንቁላል ምርት እድገትና የስጋ እድገት በእንደዛው የዶሮ ስጋ እድገትም በእንደዛ አይነት ልክ ትልቅ ለውጥ የመጣበት እንደ ማሳያ ይሆኑናል ብዬ ነው። ሌሎችም በማር ምርትም በአሳ ምርትም እንደዛው አይነት ትልቅ ለውጦች የመጡበትና እድገት ያሳየበት ሁኔታ ነው ያለው።
መልካም። እነዚህን ሁሉ ስኬቶች፣ እነዚህ ሁሉ ምዕራፎችን መነሻ እናድርግና አሁን ደግሞ የዚህ ሁሉ መነሻ ውጤት፣ የዚህ ስራ ውጤት የሚታይበት፣ ስለዚህ ሀሳብ የሚነሳበት ሁለተኛው የተባበሩት መንግስታት ድርጅት የምግብ ስርዓት ጉባኤ ኢትዮጵያ ማካሄድ ጀምራለች እና ምናልባት ኢትዮጵያ ይህንን ጉባኤ ማካሄዷ ለኢትዮጵያ ምን አይነት ጥቅሞች ያስገኛሉ? በዚህ ጉባኤስ ምን ይገኛል ተብሎ፣ ምን ይጠበቃል ተብሎ ይጠበቃል?
ጥሩ ነው። እንግዲህ አሁን ጅማሮ ነው። የሌማት ትሩፋትን ብንል ከ potential ኣችን ከህዝብ ብዛታችን አንጻር ጥሩ መንደርደር፣ ጥሩ አንገቱን ቀና አድርጎ መንገዶችን በደንብ አድርገን ያየንበት ሁኔታ ነው ያለው በዚች በ2ና በ3 ዓመት ጊዜ ውስጥ። ያ ማለት ግን ሙሉ መድረስ ያለበት ቦታ ላይ ደርሷል ማለት አይደለም። እኛም ደግሞ በአሰራራችን ሁሉ ነገር perfect ሆኖ እየሄደልን ነው ማለት አይደለም። So አንደኛ ለዓለም ለብዙ ይሄን ያክልም ደግሞ ጥረት የማያደርጉ ሀገራት፣ ይህን ያክል potential ኖሯቸው ያልሰሩ ሀገራትም ከኛ ብዙ ልምድ ይወስዳሉ። በዛም በተጨማሪ ደግሞ ብዙ ምክክሮች ይካሄዳሉ። የሀሳብ መለዋወጦች ይኖራሉ፣ ልምድ መለዋወጦች ይኖራሉ። በዛ ልክ እንግዲህ ይሄ አሁን የጀመርነውን ነገር እንዴት አድርገን አጠናክረን ሄደን በሀገር ደረጃ የያዝነውን የምግብ ሉዓላዊነትን እናረጋግጣለን የሚለውን በዛም በተጨማሪ ደግሞ ኢትዮጵያ በዚህ በኩል ያላትን ቁርጠኝነትም ለዓለም ሕዝብ፣ ለተለያዩ አጋር ድርጅቶች የምናሳይበትና ትብብርንም የምናጎለበትበት ነው። Because አንድ ሀገር፣ አንድ ሰው፣ የሆነ አንድ institution ብቻ holistic የሆነ ለውጥ ማምጣት አይችልም እና በእንደዛ ሁኔታ እነኚህ አይነት ነገሮች በኢትዮጵያ ውስጥ ሲዘጋጁ የምንማርበት፣ ሌሎቹም ከኛ የሚማሩበት፣ የትብብር መድረኮች የሚፈጠሩበት፣ የተሻሉ ቴክኖሎጂዎችንም እንደዛው የምንለዋወጥበትና ወደፊት ለመስፈንጠርም ጥሩ አቅም የሚሆነን መድረክ ነውና ኢትዮጵያ በእንደዚህ አይነት ሁኔታ እየተጠቀመች ለሌሎችም እያስተማረች ነው በዚህ ኮንፈረንስ ማለት ነው።
መልካም። በግብርና ሚኒስቴር የእንስሳትና እንስሳ ሀብት ሚኒስትር ዴኤታ ዶክተር ፍቅሩ ረጋሳ በማለዳ መጥተው ይህንን የመሰለ ማብራሪያ ስለሰጡን እጅግ አድርገን እናመሰግናለን። መልካም ቀን ይሁንልዎት።
እሺ፣ እኔም እጅግ አድርጌ አመሰግናለሁ። መልካም ጊዜ ለእናንተ።